ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም
ሐዲስ ዶክተር ሮዳስ ታደሰ ይሰጡናል።
ዛሬ ቅዳሴ ማርያምም የተደረሰበት ዕለት ነው። ቅዳሴ ማርያም ሲጠቀስ አባ ሕርያቆስ ድንግል ማርያም በተወለደችበት ዕለት ይህን ቅዳሴ ተናግሮታል። በረከቱ ይደርብንና ሊቁ ምን ብለዋል? አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም አለኝታው ተስፋው አንቺ ነሽ በማለት ተስፋውን የሰጠው ወልደ እግዚአብሔር ኢየሱስ ክርስቶስም የወለደችለት እንደሆነ ተናግሯል። ይህ የምናገኘው ተስፋ በኦሪት ዘፍጥረት ምዕራፍ 3 ነው። አዳም ዕፀ በለስን በልቶ ከክብሩ በተዋረደ ጊዜ በተለይ ለአዳም መሳሳት ምክንያት የሆነውን አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ያደረገውን ዲያብሎስን እግዚአብሔር ረገመው። ምን አለው? በአንተና በሴቲቱ፣ በማን አያችሁ? ሴቲቱ ሲል በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስን ይቀጠቅጣል፣ አንተ ደግሞ ሰኮናውን ታሰናክላለህ ብሎ እግዚአብሔር ዲያብሎስን ረገመው። ይህ የመጀመሪያ ተስፋ ነው ለአዳምና ለሔዋን። ለጊዜው ለሔዋን፣ ፍጻሜው ለድንግል ማርያም ነው። ምን አለው? በአንተና በሴቲቱ ማለት ለጊዜው ሴት የሆነችው ማን ናት? ሔዋን ናት። በሰይጣንና በሔዋን መካከል ጦርነት እንደሚከፈት ተናገረ። ነገር ግን አሁን ሔዋን ዲያብሎስን ድል የምትነሳ ሆና አይደለም። መተርጉማን እንደሚሉት በተለይ ዳግሚት ሔዋን ሁለተኛይቱ ሔዋን ከተባለች ከቅድስት ድንግል ተወልዶ የጠላት የዲያብሎስን አሽክላውን የሚቆርጠው በመስቀል ተሰቅሎ ድል የሚነሳው ቤዛ ኩሉ ዓለም ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ምን አለ? በአንተና በሴቲቱ በዘርህና በምኗ በዘሯ አለ። ዘርህ የተባለው ዲያብሎስ በግብር የሚመስሉት ዘሮቹ አይሁድ ናቸው። ዘሯ የተባለው ማን ነው? እስቲ ንገሩ። የበደሉት አዳምና ሔዋን ናቸው። እግዚአብሔር ግን ሔዋንን ብቻ ለይቶ በዘሯ አለ እንጂ በዘሮቻቸው አላለ። ሔዋንን ብቻ ለይቶ በዘሯ ማለቱ እግዚአብሔር ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ብቻ ያለ አባት ተወልዶ ስለሚያድን ሔዋንን ብቻ ለይቶ በዘሯ ብሎ ተስፋነቷን ተናገረ። እርሱም ራስን ይቀጠቅጣል በማለት ከቅድስት ድንግል ከዳግሚት ሔዋን የሚወለደው ኢየሱስ ክርስቶስ በመስቀል ተሰቅሎ የጠላት የዲያብሎስን ስልጣኑን እንደሚሽር ሲናገር እርሱ ደግሞ ሰኮናህን ያሰናክላል በማለት የክርስቶስ ሰኮና ትምህርቱን ሰኮና ተአምራቱን እንደሚቃወም ሰይጣንን ነገረ። በዚህ ጊዜ አዳምና ሔዋን ተጽናንተዋል። ድንግል ማርያምን በሴቲቱ ብሎ ምሳሌነቷን ስለነገራቸው አለቀሱ። በደንብ እንዲገለጥላቸው አዘኑ። መጨረሻ ላይ ቃል ኪዳን ደግሞ አጉልቶ ነገራቸው። ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወእሣሃለከ በብዝኀ ሣህልየ ወምሕረትየ፣ በብዙ ቸርነቴና ይቅርታዬ ይቅር እልሃለሁ። 5 ቀን ተኩል ሲፈጸም ከልጅ ልጅህ እወለዳለሁ፣ በመልዕልተ መስቀል ተሰቅዬ ሥጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ ልጅ ልጅ ብሎ ማንን ነገረው? ድንግል ማርያምን ነገረው። ይህም ቃል ሊፈጸም 5500 ዘመን ሲፈጸም ከቅድስት ድንግል ተወልዶ ሥጋውን ቆርሶ ደሙን አፍሶ በከበረ ደሙ ፈሳሽነት አዳምን ሔዋንን ልጆቻቸውን ሁሉ ወደ ገነት ስላገባ ሊቃውንት ምን አሉ? ተፈጸመ ተስፋ አበው በማርያም ድንግል። የአባቶች ተስፋ፣ የአዳም ተስፋ፣ የነቢያት ተስፋ ሁሉ በድንግል ማርያም ተፈጸመ። ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮ መድኃኒት መስቀል ተተከለ ብለው የተስፋው መፈጸም በድንግል ማርያም ወለተ ወለትከ የልጅ ልጅህ ብሎ ድንግልን አንስቷልና ያን ተስፋ ስለፈጸመ አዳም ከገነት በተባረረ ጊዜ ተስፋው ማነሽ ተባለች? አንቺ ነሽ። እንደውም የመልክአ ኪዳነ ምሕረት ደራሲ ተናዘዘ ብኪ አኮኑ ህሊና ቀዳማይ አብ አመም ገነቱ ተሰደ በሐዘን እጹብ፣ በፍጹም ሐዘን በፍጹም ጭንቀት ከገነት በተባረረ ጊዜ የአዳም አባታችን ሕሊናው የተረጋጋብሽ ተስፋው አንቺ ነሽ ተባለ። ዛሬ የደቂቀ አዳም ሁሉ ተስፋ ናት። በረከቷ ይደረብን።
አሁንም በዚሁ ሀሳብ መጋቢ ብሉይ ዮሴፍ የሚናገሩትን ሀሳብ ይጨምራሉ።
የአዳም ተስፋ በሁለት ልንተረጉመው እንችላለን። አንደኛው ተስፋ ማለት ቅድም መምህራችን ነግረውናል። ሁለተኛው የአዳም ተስፋ ስንል ስንቅ ማለት ነው። ምን ማለት ነው? ስንቁ ማለት ነው። ከገነት ሲሰደድ ምንም ይዞት የወጣው ነገር የለውም። ተራቁቶ ነው የመጣው። ስለዚህ ተራቅቶ ነበር። ከገነት ሲወጣ ብዙ ክብር አጥቶ ነበረ። የብርሃን ልብስ ለብሶ ነበረ። የብርሃን ልብስ ተገፏል። የሚጸልየው ሊቆ መቃቢስ ዘገዳመ ሆር የሚባል አንድ ሊቅ አለና እሱ እንደገለጠው አዳም ከገነት ሲወጣ ብዙ ነገር አጥቶ ነው የወጣ ይላል። አንደኛው ዕፀ በለስን ሲበላ ልብሰ ብርሃኑ ተገፈፈው፣ እርቃኑን ሆነ ይላል። ሁለተኛው ደግሞ 22ቱ አሌፋት ተገልጸውለት በገነት መካነ ጸሎት አዘጋጅቶ ይጸልይ ነበርና ፊደሉም ሚስጥሩም ተሰወረበት፣ ጸሎት መጸለይ እንኳን አልቻለም ይላል። ሌላው በየሰዓቱ በየደቂቃው እያፈሩ የሚበላቸው የሚንከባከቡት እጽዋት እነኛ ሁሉ ፍሬያቸውን ነፍገውት ነበረ ይላል። ይህንን ሁሉ ክብር አጥቶ ነበርና አዳም በተለይም የነፍስ ስንቅ የሆነ ከእግዚአብሔር ጋር መኖርን ደስታ፣ ትልቁን ደስታ ይሄን አጥቶ ስለነበረ ከዚያ ከገነት ከተባረረ ጀምሮ ለ5500 ዘመን በህሊናው ሰንቆ ከደብረ ቅዱስ እስከ ሲኦል ድረስ ማለት ነው። በህሊናው ሰንቋት እየተጽናና የነበረባት እንደ ምግብም ሆናው እንደ ልብስም ሆናው እንደ ክብርም ሆናው እስከ ሲኦል ድረስ ከደብረ ቅዱስ እስከ ሲኦል ለ5500 ዘመን እሷን ተስፋ አድርጎ ከእሷ ተወልዶ ያድነኛል እያለ በተስፋ ይኖር ነበርና ስንቅ አድርጎ በስሟ ይኖር ነበርና ይህንን ተስፋ አድርጎ ይኖር ነበርና የአዳም ተስፋው ተብላለች እመቤታችን። ሌላው የአዳም ተስፋ ስንለ ነቢዩ ልዑለ ቃል ነቢይ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አኮ እግዚአብሔር ጸባኦት ዘርአ ቡሩከ እመ ኢያትረፈ ለነ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ ይላል። ሲናገር ነቢዩ እግዚአብሔር ይላል ንጽሕት ዘርን፣ ቅድስት ዘርን፣ ክብርት ዘርን ርዕሷን ባያስቀርልን ኑሮ እንደ ሰዶምም በሆን እንደ ገሞራም በመሰልን ይላል። ሰዶምና ገሞራ በኃጢአታቸው ምክንያት በእሳት ተቃጥለዋል። እኛ ግን ምንም እንኳን በበደላችን ወደ ሲኦል ብንወርድም ገነት ብትዘጋም ነገር ግን ከልጅ ልጅ ተወልጄ ብሎ ተስፋ ሰጥቶኛልና ከሳ ተወልዶ ያድነኛል ብሎ የእግዚአብሔር እጅ የምሕረት እጁ እንደ ብርሃን ድንኳን ሆና በገነት በክብር ኑረዋልና በዚያ ውስጥ ሰንቆ ይህን ይኖር ነበርና የአዳም ስንቁ፣ የአዳም መመኪያው፣ የአዳም ክብሩ አንቺ ነሽ የሚለውን ትርጉም ይሰጠናል።
ብዙ በሰፊው ስለተነተኑልን ብዙም አይደለም፣ ትንሽ ነገር እናገራለሁ። እመቤታችን ቅድስት ድንግል ማርያም የአዳም ተስፋው አንቺ ነሽ ሲባል ሁለት ነገሮችን አንስቼ ትምህርቱን የዚህን ሀሳብ አቆማለሁ። የመጀመሪያው መቅለሊተ እጹብ የሆንሽለት አንቺ ነሽ፣ መከራ የምታቀይለት ማለት ነው። በዜና አበው መጽሐፍ እንዲህ የሚል ጽሑፍ አለ። እስመ ተስፋ ያቀልል ምንዳብያተ ብዙሃተ ወይናዝዞ ብዙሃ ይላል። ተስፋ ብዙ መከራን ያቀላል ይላል። ለምሳሌ የራበው ሰው ነገ ትበላለህ ሲሉት ረሃቡን ይረሳዋል። የቆሰለ ሰው ነገ ትድናለህ ሲሉት ይረሳዋል። የታሰረ ሰው አይዞ ነገ ትፈታለህ ሲሉት ደስ ይለዋል። አዳምም ቢራቆትም ልብስ ዘኢተአንመ የሚባል የሰው እጅ ያልሰራው የብርሃን ልብስ ክርስቶስን የምትወልድ ምናም አንቲ ዘምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ የሰው እጅ ያልሰራው አካላዊ ቃል ከአንቺ ስጋን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ብሏታል ሊቁ። የሸማኔ ጉድጓድ ሰሪውን ከነስራው አንድ አድርጋ ትይዛለች። ሰሪውን ከነስራው፣ ሸማኔውንም ሸማቃውንም፣ ሀያውን ዓለም በእጁ የያዘውን ጌታ በማህፀኗ ወስና አማናዊ የሰው እጅ ያልሰራው የብርሃን ልብስ ታለብሰኛለች ብሎ ቅጠል ቆርጦ ሲለብስ ብርሃን ክርስቶስን ታለብሰኛለች ብሎ መከራው የቀለለለት፣ ረሃብ ሲደርስበት ህብስተ ሕይወት ክርስቶስን ወልዳ ታጠግበኛለች ብሎ መከራው የቀለለለት፣ በተጠማ ጊዜ ማየ ሕይወት ክርስቶስን አፈልቃ ታጠጣኛለች ብሎ መከራው የቀለለለት ይህ ነው። ስለዚህ መከራውን ገና 5000 ዘመን ሁሉ መከራው እንዲቀልለት የተደረገው በምንድን ነው? በእመቤታችን ተስፋነት ነው። ሁለተኛው ትምክህቱ የእመቤታችን ቤዛው እመቤታችን ነው ማለት የአዳም ቤዛው ድንግል ማርያም ናት ማለት ነው። ተስፋው ማለት አንዳንድ ጊዜ ያላስተዋሉ ሰዎች ቤዛ የሚባል ክርስቶስ ነው እንጂ ድንግል ማርያም ቤዛዊተ ዓለም አትባልም ይላሉ። ቤዛው ድንግል ማርያም ናት። የአዳም ቤዛው ድንግል ማርያም ናት ነው። የሚገርማችሁ ነገር ማስተዋል የሚጠበቅብን አዳም ራሱ ሲፈጠር፣ አዳም ሲፈጠር ራሱ እግዚአብሔር ለድንግል ማርያም ቀጠሮ እየሰጠው ነበር። ከታተመች ምድር ሲፈጥረው ከሕቱም ድንግል ተወልጄ አድናለሁ ብሎ እመቤታችንን ቀጠሮ እየሰጠው ነው። የሚገባ ፀሐይ የምታወጣ ሰማይን ሲሰጠው ፀሐይ ጽድቅ ዘያርብ የሚባል እኔን የምታወጣ ምስራቅ እሰጥሃለሁ እያለው ነበረ። ምድርን ለታብቁል ምድር ዘራ ዘይዘራ በበጽጌሁ ብሎ በየወገኑ ዘርን ምድር ታብቅል ብሎ መሬትን እንድታበቅል አድርጎ ፍሬን ሲሰጠው ለጊዜው ማለዳ በልተው ማታ የሚርብ ፍሬ የምታበቅል ምድር እንካ፣ መጨረሻ ግን ፍሬ ሕይወት እኔን የምታበቅል ምድር እሰጥሃለሁ እያለ ቀጠሮ እየሰጠው ነበር። ባህርን ሲፈጥር ለድንግል ማርያም ቀጠሮ ነበር። ሔዋን ስትፈጠር ለድንግል ማርያም ቀጠሮ ነበረች። ሔዋንን እግዚአብሔር ሲፈጥራት አንዲት አጥንት ወሰደ ይላል። ስጋ ወሰደ ግን አይልም። አንዲት አጥንት ወሰደ። አጥንት ነጭ ነው፣ ርሳት የለበትም፣ ፈሳሽ የለበትም። አጥንት ነጭ መሆኑ ምንድን ነው? ንጽሕት ጽድት ቅድስት የሆነች መርገመ ስጋ መርገመ ነፍስ ያልወደቀባት ቡርክት ምድር የሆነች በንጽሐ ስጋ በንጽሐ ነፍስ በንጽሐ ሕሊና የሕሊና ትንታ እንኳን የሌለባት ጽሪት የሆነች ዘር አስቀርቼ በእሷ እፈውሳለሁ ሲለው ነበር። ሔዋን ያላት ምንድነው? የሕያዋን እናት ማለት ሕያዋን የሚሆኑ እሞሙ ለኩሎሙ ሕያዋን የምትባል እሷን እሰጥሃለሁ ማለት ነው። አዳም እንዳንቀላፋ ሔዋንን የፈጠረለት አዳም በሞት በመርገም እንደሞተ እንዳንቀላፋ ሕይወቱ ድንግል ማርያም ስለምትፈጠር ነው። አባ ጊዮርጊስ በወደቅኩበት ተነሳው በራቅኩበት ቀረብኩ ይላል። ሴት አራቀችኝ፣ ሴት አቀረበችኝ ማለቱ ነው። ሴት አጠፋችኝ፣ ሴት አዳነችኝ ማለቱ ነው። መብል አጠፋኝ፣ መብል አቀረበኝ ማለቱ ነው። ሴት አጠፋችን ሔዋን፣ ሴት መለሰችን ድንግል ማርያም። መብል አጠፋን በለስ፣ መብል መለሰን ስጋው ደሙ። ለዚህ ሁሉ ደግሞ መፍሪት ለእንተ ይትበላ ድንግል ማርያም ናት። መሶበ ወርቃችን እመቤታችን ናት። ስለዚህ ለራቡ መሶበ ወርቅ እመቤታችን ያይ ነበር፣ ለጨለማው ምስራቅ ድንግል ማርያምን ያይ ነበረ። ይህንን ለርቃኑ ምናም የምትባል እመቤታችን የሰው እጅ ያልሰራው የብርሃን ልብስ ክርስቶስን የምትሰጥ እመቤታችን ያያት ነበርና ለዚህ ነበር ፍጥረት ሲፈጠር ራሱ ለእመቤታችን ቀጠሮ ነበረ። ቅዱስ ያሬድ ይህን ሲናገር በዕፃ ሰናይ ወአልጸቀ ዘመን ይላል። እነሆ ዘመኑ ደረሰ፣ ቀጠሮ ደረሰ፣ በጎ ነገርም መጣ ይላል። ቀጠሮ ምንድን ነው? ፍጥረት ሲፈጠር ለድንግል ማርያም ቀጠሮ ነበርና አሁን እሷ ተወልዳ መቅደስ ስትገባ ቀጠሯችን ደረሰ ብሎ ይናገራል። ቤዛዊተ ዓለም መባሏን ልንገራችሁ። እመቤታችን ቅድስት ድንግል ማርያም ቤዛው ናት። ለዚህ ነው ተስፋው የተባለች። ለምሳሌ በሔዋን ንጽሕና እንዳይመካ ንጽሕናዋ ፈርሷል። ጾመኛ ናት ብሎ እንዳይመካባት እበላ በላ ብላለች። በዓይኗ እንዳይመካ ጎምጅቷል። በድንግልና እንዳይመካ ፈርሷል። በንጽሕናዋ እንዳይመካ ጎስቁሏል። ንዴተ ህላዌ ገጥሟታል። ስለዚህ ምን ይደረግ ነው? ማንን ነው ተስፋ የሚያደርገው ነው? እሺ እግዚአብሔርን ተስፋ ያደርጋል። ትክክል። እግዚአብሔር ተወልዶ የሚያድን ከሆነ እግዚአብሔር ከማን ይወለድ ነው? ሁላችንም እንደምናውቀው ትልቅ ሰው ሲመጣ ትልቅ ቤት ያስፈልጋል። ክቡር ሰው ሲመጣ ክቡር ቤት ያስፈልጋል።
ንጹሕ እንግዳ ሲመጣ ንጹሕ ቤት ያስፈልጋል። ስለዚህ የሔዋን ዓይን ለአዳም ተስፋ አይሆነውም። የሔዋን እጅ ለአዳም ተስፋ አይሆነውም። የሔዋን ማኅፀን ለአዳም ተስፋ አይሆነውም። የሔዋን እግር ለአዳም ተስፋ አይሆነውም። በለስን ለመብላት ተመላልሳበታለችና። እጇን ተስፋ አያደርገውም፣ በለስን ቆርጣ በልታበታለችና። አፏን ተስፋ አያደርገውም፣ በለስን በልታበታለችና። ሕሊናዋን ተስፋ አያደርገውም፣ ጎስቁሏልና። ማንን ተስፋ ያድርግ ሲባል ቅድስት ድንግል ማርያም እግሯ የተቀደሰ ዓይኗ የተቀደሰ ጽሪት ኩለንታኪ ሰናይ ይላታል ሰሎሞን። ሁለንተናሽ ያማረ ይላል። ሰው በቃ ኃጢአት እንኳን ባይሰራ ቢያንስ በተግባር ቢያንስ በመናገር በሕሊናው የማይሰራ ግን የለም። የኃጢአት ደረጃ እንኳን እንደው ሶስት ደረጃ አለው ነው የሚሉት አባቶቻችን። ነቃሌው አለ፣ ቁርጣሌው አለ፣ ትንታ አለ። ነቃሌው የሚባለው ትንታ የሚባለው ለምሳሌ እገሌ ልግደለው ይላል አንድ ሰው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያስወጣው ትንታ ይባላል። ወዲያው ሲያስወጣው ማለት ነው። ባደርገው የመከራ ይደርስብኛል፣ ብትወው ችግር አለብህ ብሎ ኃጢአቱን ሲተነትነው ኃጢአቱ ዕድሜ ያገኛልና ነቃ ሐልዮ ይባላል። ቁርጥ ሐልዮ የሚባለው ደግሞ ኃጢአቱን ለመስራት ወስኖ ጨርሶ ኃጢአቱን ሲሰራው ነው። ድንግል ማርያም ግን ትንታው እንኳን የሌለባት ንጽሕት አዳራሽ ነው። ስለዚህ እግዚአብሔር ተወልዶ ሊያድነን ሲመጣ ለክቡር እንግዳ ክቡር ቤት ያስፈልጋልና እግዚአብሔርን የምናስተናግድበት ቤት አልነበረንም። ታዲያ ከሔዋን ቤት እንዳናስተናግደው ጉስቁልና ነበርና በእናቴ በልጄ በልጅ ልጄ በእሷ ንጽሕት አዳራሽ በሆነች በቅድስት ድንግል ማርያም በእሷ አስተናግደዋለሁና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና እያየ ተስፋ ያደርግ ነበር አዳም ማለት ነው። ለዚህ ነው ተመልከቱ፣ ሰማይ መንበሬ ወምድርኒ መክየደ እገሬ አይኑ ቤተ ታንጹ ለማኅደሬ። ቤት ሰማይ መንበሬ ነው፣ ምድር የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ከሔዋን ቤት አናሳድረው፣ ከአዳም ቤት አናሳድረው፣ ከማን ቤት አሳድሬ እግዚአብሔር ያድነኛል ይበል? ከድንግል ማርያም። ስለዚህ አባ ጊዮርጊስ ይህን ወሰደና ምን አለ? እግዚአብሔር ሰማይ መንበሬ ነው፣ ምድር መረገጫዬ ናት ብሏል። ታዲያ እግዚአብሔርን ከማን ቤት እናሳድረዋለን አለና ወማኅደሩሰ ለእግዚአብሔር አንቲ፣ የእግዚአብሔር ማደሪያው አንቺ ነሽ። ንዑ ናስተብጽዖሙ ለሐና ወለኢያቄም፣ ሐናና ኢያቄምን ኑና ድንቃቸው። ድንግል ማርያም ስትወለድ የንጹሕ የክርስቶስ አዳራሽ መሰረቷ ተጥሏልና ሐናና ኢያቄምን እናድንቅ። ሐና ኢያቄም በማኅፀን በመኝታ አንድ ሲሆኑ የመለኮት አዳራሽ መሰረቷ የተጣለው የዚያን ጊዜ ነው ይላል። ይችን አዳራሽ ከእግዚአብሔርን በእሱ አስተናግጄ ድናለሁ ብሎ ተስፋ አደርጋት ነበርና ተስፋው መባሏ ለዚህ ነው። ስለዚህ ምን አለ? ተመልከቱ። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ በድንግልና ንጹሕ እግዚአብሔር ተወልደ ይላል ቅዱስ ዲዮስቆሮስ። ይህ ማለት ምን ማለት ነው? ኀበ ማርያም ተአንገደ፣ ከሳራ ቤት አልተስተናገደም። ለምን? ለዚህ የሚበቃ ቤት ስለሌለ እግዚአብሔርን አስተናግዳ። ተመልከቱ፣ የመጨረሻም ነግራችሁ እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር ሰው እንዲሆን ሰው ያስፈልጋል አያስፈልግም? እስኪ ንገሩኝ። እግዚአብሔር ሰው የሚሆነው ከጅብ ነው? ከአውሬ ነው? ከበግ ነው? ከርግብ ነው? ከምንድን ነው? ከሰው ነው። ሰው ማለት ደግሞ ሰባቱ ባህሪያት የተስማሙለት ነው። ኃጢአት ከሰራ ከነፈገ ነብር ይባላል። ክፋት ካለው እባብ ይባላል። ቂም የሚይዝ ከሆነ ቀበሮ ይባላል። ብዙ ነገር ሊባል ይችላል። ሰው ማለት ሰባቱ የተስማሙለት ነው። ሰባቱን አስማምታ የተገኘች ድንግል ማርያም ብቻ ናት። የአዳም ጉስቁልና ነበረበት። ሰው እግዚአብሔርን ለማስተናገድ ሲያቅተው ሰው ይኸው ብላ ሰው ሁና በእግዚአብሔር ፊት የታየችልን እርሷ ስለሆነች ተስፋው እርሷ ናት። እኔማ ጎስቁያለሁ፣ ንጽሕት ልጅ አለችኝና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና ያይ ነበርና ተስፋው አንቺ ነሽ መባሏ ለዚህ ነው። ስለዚህ ምን እንላታለን? ትምክህተ ዘመድነ፣ የባሕርያችን መመኪያ ሆይ ደስ ይበልሽ እንላታለን።
ሰባቱ መንጦላዕት ወዴት ተጋረዱ?